አያችሁ፣ እኛ እኮ መከራ ሲገጥመን አራስ ነብር የምንሆነው የፍቅሩን መዓዛ ገና ስላላሸተትነው ነው። ገና ይቀረናል ምዕመናን፣ ገና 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 አልገባንም። የፍቅሩን መዓዛ አላሸተትነው። እርግጠኛ ሆኜ የምነግራችሁ አልገባንም። ከፍ ብሎ ጌታን ያየ ዓይን ዝቅ ብሎ ድንግል ማርያምን ማየት መቻል አለበት። እንኳን ድንግል ማርያምን መጽሐፍ ቅዱስ ምን ይላል? ወደ አባታችሁ ወደ አብርሃም ወደ እናታችሁ ወደ ሳራ ተመልከቱ እኮ አለ። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1። አይዟችሁ ክርስቲያኖች፣ ተስፋ እንዳትቆርጡ። እኛ ዘላለማዊ ሕይወት አለን። መቃብር ማያስቀረው ሕይወት አለን። ዘላለማዊ ተስፋ አለን። ምን እንደ ክርስቲያን እድለኛ ማን አለ ወገኖቼ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አበቦችን ተመልከቱ የትምህርታችን ርዕስ ነው። እግዚአብሔር ቢፈቅድ ለተወሰኑ ደቂቃዎች የምንነጋገረው በዚህ ኃይለ ቃል ነው። ይህንን ኃይለ ቃል የመረጥኩበት ምክንያት ቤተ ክርስቲያኒቱ ወቅቱን ጠብቃ ስለምታስተምር ነው። ይሄ ወቅት ዘመነ ጽጌ በመባል ይታወቃል። የአበባ ዘመን ነው። የሚቀርበውም ምስጋና ማህሌተ ጽጌ ይባላል። የአበባ ምስጋና ነው። ጾሙም ጾመ ጽጌ ይባላል። በፈቃደኝነት የሚጾሙ ምዕመናን አሉና። ስለዚህ ቤተ ክርስቲያን ሕይወታችን ከወቅቱ ጋር እያመሳሰለች ከአበባው ጋር እያመሳከረች የምታስተምርበት ወቅት ስለሆነ ኃይለ ቃሉን መርጬዋለሁ። ዛሬ እግዚአብሔር በአበቦች በኩል እኛን ይናገረናል። መቼም እግዚአብሔር እኛን የሚያስተምርበት መንገዱ ብዙ ነው ምዕመናን። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን ማስተዋል አልቻለም ተብሎ እንደተጻፈ እኛን የሚያስተምርበት አይነቱ ብዙ ነው። ፍጥረቱን በፍጥረት እግዚአብሔር ያስተምረዋል። ማንበብ ለሚችል ሰው ፍጥረታት ፊደል ናቸውና። ስለዚህ ዛሬ አበቦችን ጠቅሶ ያስተምረናል። በአበቦች በኩል ሕይወታችን ይጎበኘዋል። እግዚአብሔር ፍጥረታቱን የፈጠረው እንድንማርባቸው ነው። እንዲያውም አባቶቻችን ምን ይሉናል? ሊቃውንቱ ሲያስተምሩን እግዚአብሔር ፍጥረታትን የፈጠረው ስለ ሁለት ነገር ነው አሉን። አንደኛው ለምግበ ሥጋ ለምግበ ነፍስ ፍጥረታት ተፈጥረዋል። ሁለተኛ ለአንክሮ ለተዘክሮ እግዚአብሔር መኖሩን እንድናውቅ ፍጥረታትን ፈጥሯል እግዚአብሔር። በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ወኢኀደገ ርእሶ ዘእንበለ ሰማዕት፣ ራሱን እግዚአብሔር ያለ ምስክር አልተወም ይላል። እግዚአብሔር ለመኖሩ ምስክር ትቷል። ምስክሮቹ ደግሞ የተፈጠሩ ፍጥረታት ናቸው። ክርስቲያኖች እኛ ስለ እርሱ ቆመን ብንመሰክርም ባንመሰክርም እግዚአብሔር ለመኖሩ የተፈጠሩ ፍጥረታት ሕያው ምስክሮች ናቸው። መኖሩን ያስረዳሉ። በስነ ፍጥረት እግዚአብሔርን ያመኑ ያገኙ መኖሩን ያረጋገጡ ብዙ ናቸው። ታስታውሱታላችሁ አብርሃምን። አብርሃም እግዚአብሔርን ያመነው የስነ ፍጥረት ውጤት በሆነችው በፀሐይ በኩል ነው። ፈያታዊ ዘየማንም አምላኩን ያመነውና ያወቀው የስነ ፍጥረት ውጤት በሆነችው በፀሐይ በኩል ነበረ። እንዲያውም ቅዱስ ያሬድ ገርሞት ምን ይላል? ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ከመ ታእምር ዘንተ ጽድቀ። ፈያታዊ ዘየማን ሆይ፣ ጌታ ሆይ በመንግሥት ስትመጣ አስበኝ አልከው፣ ማን ወንጌል አስተምሮህ ነው? ማን መክሮህ ነው? ይለዋል። አንተ የኖርከው በሽፍትነት ነው። ደም ስታፈስ፣ ማጅራት ስትመታ፣ ስትሰርቅ፣ ስትቀማ ነው የኖርከው። ጌታ ሆይ በመንግሥት ስትመጣ አስበኝ አልከው፣ የቱኛው መምህር አስተምሮህ ነው ብሎ ይጠይቀዋል። እና ፈያታዊ ዘየማን መልስ ሲሰጥ ነቢያተ ኢሐተትኩ ወሐዋርያተ ኢተሎኩ፣ እንደ ነቢያት ነቢያት የተናገሩትን ትንቢት አልመረመርኩም። ወሐዋርያተ ኢተሎኩ፣ እንደ ሐዋርያትም ተከትዬ የቃሉን ትምህርት አልሰማሁም፣ የእጁንም ታምራት አላየውም። በአምስት እንጀራ በሁለት ዓሣ 5000 ሕዝብ መግቦ 12 መሶብ ሲያነሳ አላየውም። በባህር ላይ ሲረማመድ አልተመለከትኩም። ባህሩን እንደ መስታወት እየረገጠ ሲያልፍበት፣ ማዕበሉን ሲገስጸው፣ ሞገዱን ዝም በል በል ሲለው፣ ነፋሱን ጸጥ ሲያደርገው አላየውም። በቃና ዘገሊላ ተገኝቶ ውሃውን ወደ ወይን ሲለውጥም አልተመለከትኩም። 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረ መጻጉዕንም አልጋህን ተሸክመህ ሂድ ሲል አልተመለከትኩም። አላ ፀሐይ ቀጸበተኒ፣ ክርስቶስ አምላክ መሆኑን ያስተማረች ፀሐይ ናት አለ። ምን ማለት መሰላችሁ? ፀሐይ ስትጨልም ከጎኑ ቆሞ ነበርና ተሰቅሎ ነበርና እርቃኑን ስትሸፍን አይቼ እርቃኑን የሸፈነችለት አምላክ መሆኑን ብታውቅ ነው ብዬ ከፀሐይ አምላክነቱን ተምሬያለሁ አለ። አያችሁ፣ አባቶቻችን በስነ ፍጥረት ተምረዋል፣ እግዚአብሔርን አውቀዋል እያልኳችሁ ነው። ፈያታዊ ዘየማን ከፀሐይ ተማረ። ቅዱስ ያሬድ የተማረው ከትል ነው። ወረከበ ጥበበ እምዕፄ፣ ከትል ጥበብን ተማረ ቅዱስ ያሬድ። ትምህርት አልገባው ብሎ ለ7 ዓመት ከቆየ በኋላ ተስፋ ቆርጦ ወደ ወላጆቹ ሲመለስ መንገድ ላይ ደከመውና ዛፍ ስር ተቀመጠ ቅዱስ ያሬድ። እና እኛ ማንጠብቃት ምንንቃት ትንሽዬ ትል ዛፉ ላይ ወጣ፣ ጫፉ ላይ ለመድረስ ጥቂት ሲቀራት ትወድቃለች። ስድስት ጊዜ ወጣ፣ አልተሳካላትም። በሰባተኛው እንደምንም ብላ ዛፉ ጫፍ ላይ ያቺ ትል ደረሰች። ለካስ በጥረት ማይሳካ ነገር የለም ብሎ ወደ ጉባኤ ቤት ሂዶ መምህሩን ይቅርታ ጠይቆ ትምህርት ጀመረ። ብሉይና ሐዲስ ቅዱስ ያሬድ ተገለጠለት። አሁን እኛ ከትል እንማራለን። ምን አባቷ ነው እቺ ትል የሚያመላልሳት ብለን በሆነ ወረቀት ጠቅልለን ጨፍልቀን ነው ምንገላት አይደለም። ቅዱስ ያሬድ ከትል ተማረ። ፈያታዊ ዘየማን ከፀሐይ ተማረ። አባ ጽጌ ድንግል ሰሞኑን የምናስበው ደግሞ ከአበባ ተማረ። አበቦችን ተመልከቱ ነው ርዕሳችን። ወደ ክርስትና ለመመለስ ምክንያት የሆነው አበባ ነበረ። በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጕንዱ፣ ከእሴይ ስር ቁጥቋጦ ያፈራል ከግንዱም አበባ ይወጣል የሚል ንባብ አነበበ። ክርስትናን ከመቀበሉ በፊት አይሁዳዊ ነበረ እና ይህ ክርስትና የሚባለው እውነት ነው እንዴ? የተነገረው ትንቢት ተፈጸመ ማለት ነው እንዴ? እያለ አንዳንድ ጊዜ ሲመራመር፣ ሌላ ጊዜ ግራ ሲጋባ ሲጠራጠር ከቆየ በኋላ አንድ ቀን ወደ ጫካ ሲወጣ የድንግል ማርያም ስዕል በአበባ ተከባ አያት። ሲመለስ አባ ዜና ማርቆስን አገኛቸው፣ አስተማሩት፣ አሳመኑት፣ ስሙን አጠመቁት። ስሙን ጽጌ ድንግል አሉት። የደረሰው ምስጋና ማኅሌተ ጽጌ ተባለ። ልብን የሚመስጥ መንፈስን የሚነጥቅ በተመስጦ ከመላእክቱ ጋር የሚያገናኝ የመላእክትን ከተማ የሚያስጎበኝ ድንቅ ዝማሬ ደርሶልን አልፏል። ስለዚህ የተማረው ከአበባ ነበረ ማለት ነው። እና ዛሬም እኛን በአበቦች በኩል ይናገረናል። ፍጥረቱን ከሚያስተምርበት መንገድ አንዱ ፍጥረት ነው። በስነ ፍጥረት እግዚአብሔር ያስተምረናል። ከስነ ፍጥረት መካከል አበቦችን ጠቅሶ ዛሬ እግዚአብሔር ይናገራል ነው ነጥቡ። አበቦችን ተመልከቱ ክርስቲያኖች። አበባ ስታዩ ማንን ታያላችሁ? አበባ ስናይ ክርስቶስን እናያለን። ክርስቶስ በአበባ ይመሰላል። ምን አይነት አበባ ነው ቁም ነገሩ? ክርስቶስ ነጭም ቀይም አበባ ይባላል። መቼስ አበባ አይነቱ ብዙ አይደለ? ቀይ አበባ አለ፣ ነጭ አበባ አለ። ክርስቶስ ቀይም ነጭም አበባ ይባላል። የተዋሕዶ ልጆች፣ በዚህ ሰሞኑን የምናስበው በየሳምንቱ የማይቀር አንድ የጽጌ ወረብ አለ። እንዘ ተሐቅፊዮ ለሕፃንኪ ጽጌ ጻዕዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ።
ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ሩሩህ፣ እንዳንቺ ሩሩህ ከሆነው ከሚካኤልና ከደስተኛው ከገብርኤል ጋር ከሐዘኔ ታረጋጊ ዘንድ መልካሟ ርግብ ነይ ወደ እኔ ይላታል። እመብርሃን መልካሟ ርግብ ወደ ሁላችን ትምጣልን። ማንን ይዘሽ? ነጭና ቀይ የሆነ አበባ ልጅሽን ታቅፈሽ ይላታል። ክርስቶስ ነጭም ቀይም አበባ ይባላል እያልኳችሁ ነው። ጻዕዳ በመለኮቱ፣ አምላክነቱን ለመግለጥ ክርስቶስ ነጭ አበባ ይባላል። ወቀይሕ በትስብእቱ፣ ሰው መሆኑን ለመግለጥ ደግሞ ቀይ አበባ ይባላል መድኃኔዓለም። ነጭ አበባ ሁኖ ያየነው መቼ ነው ካላችሁ በደብረ ታቦር ነዋ። መቼ ሊሆን ይችላል? የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ፊቱ እንደ ፀሐይ አበራ፣ ልብሱ እንደ በረዶ ነጭ ሆነ። በደብረ ታቦር ክርስቶስን ነጭ አበባ ሆኖ አየነው። በትንሣኤው ነጭ አበባ ሆኖ አየነው። መቃብር ክፈቱልኝ፣ መግነዙን ፍቱልኝ፣ ድንጋዩን አንሱልኝ ሳይል ብርሃን ለብሶ ብርሃን ተጎናጽፎ ብሩህ ሆኖ ያየነው በትንሣኤውና በደብረ ታቦር ነው። ቀይ አበባ ሆኖ ያየነው መቼ ነው ካላችሁ በዕለተ ዓርብ ነው። ታዲያ መቼ ሊሆን ይችላል ብላችሁ ነው? በዕለተ ዓርብ ቀይ አበባ ሆኖ መድኃኔዓለምን አየነው። ኢሳይያስ ገርሞት እንዲህ አለ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ የሰማነውን ማን አምኗል? የእግዚአብሔር ክንድስ ለማን ተገልጧል አለ። ክንድ የተባለ ወልድ ነው። ክንድህን ላክልን ተብሎ ትንቢት የተነገረለት ባየነው ጊዜ እንወደው ዘንድ ደም ግባት የለውም አለ። ባየነው ጊዜ እንወደው ዘንድ ምን የለውም? ደም ግባት የለውም። ሌላ ቀን እኮ ደም ግባቱ ያምር ነበረ። መድኃኔዓለም መልኩ ያምር ነበረ። ይሤኒ ላህዩ እምውሉደ እጓለ እመሕያው፣ መልኩ ከሰው ልጆች መልክ ይልቅ ያምራል ተብሎ ትንቢት ተነግሮለታል። መዝሙር 44 ቁጥር 2። በዕለተ ዓርብ ግን ባየነው ጊዜ እንወደው ዘንድ ደም ግባት የለውም። ለምን? ደም ግባቱ ጠፍቷላ። ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደም ታጥቦ የዋለበት ዕለት ስለሆነ ክርስቶስ ቀይ አበባ ይባላል። አያችሁ፣ ኢሳይያስ እየገረመው አሁንም እንዲህ ይላል በ63ኛው ምዕራፉ፣ ስለምን ቀሚስህ ቀላ? በወይን መጭመቂያ እንደሚሰሩ ሰዎች ስለምንድን ነው ቀሚስህ የቀላ ይለዋል። አያችሁ፣ በብሉይ ኪዳን ወይን የሚጨመቀው ጉድጓድ ተምሶ ነው እና ወይን የሚጨምቁ ሰዎች ወይኑን የሚረግጡት በእግራቸው ነው። ቀሚስ የለበሱ ሰዎች ወይኑን በእግራቸው ይረግጡታል። በእግራቸው ሲረግጡት ወይኑ እየተፈነጠቀ ልብሳቸው ላይ ያርፋል። ልብሳቸው ይቀላል። ስለምን ቀሚስህ ቀላ አለው። በዕለተ ዓርብ የሚቀበለው መከራ ታይቶት ደሙን እንደሚያፈስ ተገልጦለት ስለምን ቀሚስህ ቀላ አለው። እንኳን አካልህ እንኳን ፊትህ ልብስህ ሳይቀር በደም ተነክሮ ይውላል ለማለት ስለምን ቀሚስህ ቀላ አለው። ክርስቶስ ቀይ አበባ ሆኖ የዋለው በዕለተ ዓርብ ነው። አበቦችን ተመልከቱ። ቀዩን አበባ መድኃኔዓለምን ተመልከቱ። ቀይ አበባ ስታዩ የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ ቀራንዮ የዋለው ጌታ በውስጣችሁ ይሳል። ምዕመናን አደራችሁ፣ ቀይ አበባ ስታዩ በዕለተ ዓርብ የተቀበለውን መከራ አስቡ። ነጩን አበባ ስታዩ በደብረ ታቦር የገለጠውን ክብር እዩ። ክርስቶስ ቀይም ነጭም አበባ ይባላል። ሁለተኛው አበባ በእሾህ የተከበበ ነው። አንዳንድ ጊዜ አበባውን እሾህ ይወጋዋል። በዙሪያው ያለ አበባ፣ በዙሪያው ያለው እሾህ። አበባ በእሾህ የተከበበ ነው፣ እሾህ ይወጋዋል። እሾህ የወጋው ቀዩ አበባ መድኃኔዓለም ነው። የእሾህ አክሊል የተቀዳጀ፣ የእሾህ አክሊል የደፋ ቀዩ አበባ መድኃኔዓለም ነው። ስለዚህ ክርስቶስ በአበባ ይመሰላል። ሶስተኛ፣ አበባ መዓዛው ይስባል፣ ክርስቶስም ፍቅሩ ይስባል። አይስብም? ፍቅር ስቧችሁ አይደል እዚህ ድረስ የመጣችሁት ምዕመናን? እንቅልፍ አቋርጣችሁ፣ ብርዱን ታግሳችሁ፣ ስራ ትታችሁ ደጁ ድረስ ለኪዳን ጸሎት፣ ለቅዳሴው ጸሎት የተገኛችሁ እኮ ፍቅር ስቧችሁ ነው። ጻድቃንን ወደ ገዳም፣ ሰማዕታትን ወደ ደም የሳበ እኮ ፍቅሩ እኮ ነው፣ ሌላ አይደለም። አበባ መዓዛው ይስባል፣ ክርስቶስ ፍቅሩ ይስባል። እነ የዋህ ጳውሊ ትዳራቸውን፣ እነ አብርሃም መራዊ ጫጉላ ቤታቸውን፣ እና አፄ ካሌብ ቤተ መንግስታቸውን ለቀው መከራ ወደ በዛበት ገዳም የገቡት በክርስቶስ ፍቅርና ውለታ ተማርከው ነው። መሪ ቃላቸው፣ መንፈሳዊ መፈክራቸው ከክርስቶስ ፍቅር ማን ይለየናል የሚል ነበረ። ይህ ፍቅር ስንቱን ማረከ፣ ስንቱን ገዳም አስገባ፣ ስንቱን ከስጋ ፍላጎት ለየ። ለዚህ ፍቅር ብዙዎቹ ብዙ ነገር ሆኑለት። ለዚህ ፍቅር ጀግኖቹ ዝናራቸውን ፈተው ተማረኩለት። ለዚህ ፍቅር ነገስታቱ ካባቸውን ወርውረው አክሊላቸውን አሽቀንጥረው ገዳም ገቡለት። ለዚህ ፍቅር ባለሀብቶች ሀብታቸውን ሰጠው መነኑለት። ይህ ፍቅርማ ይስባል። አበባ መዓዛው ይስብ የለ፣ ክርስቶስም ፍቅሩ ይስባል። እንዳልኳችሁ መንፈሳዊ መፈክራቸው ከክርስቶስ ፍቅር ማን ይለየናል አሉ። እኛ ብዙ ነገር ለየን። ምን ያለየን ነገር አለ ከእርሱ ፍቅር? ፊልሙ ለየን፣ ኳሱ ለየን፣ ፌስቡኩ ለየን፣ ጥቅም ለየን፣ ወሬ ለየን። ምን ያለየን ነገር አለ? ለዓለም ወዶ ገብ የሆነ ትውልድ መጣ። ሰይፍ ሳይመዘዝበት የካደ ትውልድ መጣ። አባቶቻችን ከክርስቶስ ፍቅር ማን ይለየናል አሉ። ፍቅሩ ይስባላ። አበባ ከውበቱ ባሻገር፣ ጌጥ ከመሆኑ ባሻገር መዓዛው ይስባል። መድኃኔዓለም ፍቅሩ ይስባል። እንዲሁ ወደደን። ከዚህ በላይ የሚስብ ፍቅር አለ እንዴ? በጣም የሚደንቀኝ ቃል፣ ልቤን የሚነካው ኃይለ ቃል ዮሐንስ 3:16 እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሂደ መጠወ ወወሃበ ቤዛ ለኩሉ። አንድ ልጁን ለሞት አሳልፎ እስከ መስጠት ደርሶ እንዲሁ ወደደን። እንዲሁ ከመውደድ በላይ የሚስብ ፍቅር አለ? እኛ እንዲሁ መውደድ መቼ ለመደብን? ሰዎችን የምንወዳቸው የሆነ ነገራቸውን አይተን አይደል እንዴ? ገንዘባቸውን፣ ስልጣናቸውን፣ መልካቸውን፣ ሌላም ሌላም ነገራቸውን። ክርስቶስ እንዲሁ ወደደን። እንዲሁ የጠላን ሰይጣን ብቻ፣ እንዲሁ የወደደን መድኃኔዓለም ብቻ። ክብርና ምስጋና ለስሙ ይድረሰው። አበባ መዓዛው ይስባል፣ ክርስቶስም ፍቅሩ ይስባል ነው እያልኳችሁ ያለሁት ምዕመናን። ሰዎች ቢወዱን ፍቅራቸውን በብር ነጠብጣብ ይገልጡልናል። መድኃኔዓለም ፍቅሩን በደሙ ጻፈልን። ከዚህ በላይ የሚስብ ፍቅር አለ እናንተ? ሰዎች በወደዱን ማግስት የማስመሰል ፍቅራቸው አልቆባቸው እኛን መጥላት ይጀምራሉ። የመድኃኔዓለም ፍቅር ግን ለዘላለሙ የጸና ነው። ከዚህ በላይ የሚስብ ፍቅር አለ እናንተ? ሰዎች ቢወዱን ነውራችን አይደብቁልንም፣ ሲጣሉን ይገልጡብናል። መድኃኔዓለም የሁላችንንም ኃጢአት በፍቅሩ ሸፈነልን። ከዚህ በላይ የሚስብ ፍቅር የለም። አበባ መዓዛው ይስባል፣ መድኃኔዓለም ፍቅሩ ይስባል። አራተኛ አበባ ስታሸቱ ጭንቀታችሁን ትረሳላችሁ። እየሰማችሁኝ ነው? ዝም ብሎ አበቦችን ተመልከቱ ብለን ነካክተ ነው የምናልፍ አይደለም። በጣም የሚገርም ሐሳብ አለው በውስጡ ምዕመናን። አራተኛ አበባ ስታሸቱ እስኪ አፍንጫችሁ ላይ አበባ ጣል አድርጉ። ችግራችሁን አትረሱትም? ላፍታም ይሁን ለደቂቃ ጭንቀታችሁን ተረሱታላችሁ። ወዳችሁ አይደለም እኮ፣ በአበባው መዓዛ ውስጣችሁ ስለሚሰረቅ እኮ ነው። ፈልጋችሁት እኮ አይደለም። አፍንጫችሁ ላይ ለደቂቃ ጣል አድርጉት አበባ። እርግጠኛ ሁኜ የምነግራችሁ ለደቂቃም ሊሆን ይችላል፣ ላፍታም ብቻ ጭንቀታችሁን ትረሳላችሁ። እና አባ ጽጌ ድንግል ምን ይላታል? የአበባሽን የክርስቶስን የፍቅር መዓዛ ያሸተተ ሰው አለ በክርስቶስ ፍቅር አይምሮው ስለሚሰክር ፍቅሩ ልቡን ጭልጥ አድርጎ ስለሚወስድበት አለ የደረሰበትን መከራ አያስታውሰውም። ውግረተ አእባን ይመስሎ ሐሰረ፣ ድንጋይ እንኳን ቢወረወርበት የተወረወረበት ድንጋይ ገለባ ያረፈበት ይመስለዋል። ለምን? በፍቅሩ መዓዛ ሰክሯላ። ልክ እንደ ቅዱስ እስጢፋኖስ የሰማይ መስኮት ተከፍቶ ምስጢረ ሥላሴን ሲመለከት በላዩ ላይ የሚወርድበትን የድንጋይ ክምር ረሳው። አያችሁ፣ እኛ እኮ መከራ ሲገጥመን አራስ ነብር የምንሆነው የፍቅሩን መዓዛ ገና ስላላሸተትነው ነው። ገና ይቀረናል ምዕመናን፣ ገና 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 አልገባንም። የፍቅሩን መዓዛ አላሸተትነውም። እርግጠኛ ሁኜ የምነግራችሁ አልገባንም። አያችሁ፣ አሁን የፍቅሩ መዓዛ ከትውልዱ ጠፍቷል። የተዋህዶ ልጆች የቅድስና መዓዛ ጠፋ። ከላይ እስከ ታች ከልሂቅ እስከ ደቂቅ መንፈሳውያን ከሚባሉት ሳይቀር የቅድስና ልብስ ወልቆ የወደቀበት ክፉ ዘመን። የመጨረሻውን ዘመን አስጨናቂ ከሚያደርጉት ነገሮች መካከል አንዱ ቅድስና የሌላቸው ሰዎች ይነሳሉ ይላል ሐዋርያው ጳውሎስ። ዘመኑን አስጨናቂ ካደረጉት ነገሮች ኃጢአት እንደ ጽድቅ፣ ነውር እንደ ቅድስና የተቆጠረበት ዘመን፣ ልቅነት የተስፋፋበት፣ የሰው ልጅ ከክብሩ ወርዶ እንስሳትን የመሰለበት፣ ነውር ጌጣቸው የሆኑ ሰዎች የተፈጠሩበት ዘመን፣ ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን፣ ከባህል ከወግ ከእሴት ያፈነገጡ፣ ከሰውነት ባህሪ የወጡ፣ ከሞራል ልዕልና የወረዱ ሰዎች፣ መንፈሳዊነት የተለያቸው ሰዎች የበዙበት ክፉ ዘመን፣ የእውቀትም የሃይማኖትም የምግባርም ድሃ የሆኑ ሰዎች የተፈጠሩበት ክፉ ዘመን። የፍቅሩ መዓዛ ጠፋ ከትውልዱ፣ የቅድስና መዓዛ ጠፋ፣ የጸሎት መዓዛ ጠፋ። ስንቱ ነው የጸሎት መጽሐፉን የሚዘረጋው? ማታ ከሞባይሉ ጋር እንደተፋጠጠ ያመሻል። ቸር አሳድረኝ ሳይል፣ ሰላም ለኪ ሳይደግም፣ እጆቹን ለጸሎት ሳይዘረጋ በዛው እንቅልፍ ይወስደዋል። ጠዋት ከእንቅልፉ እንደነቃ አምላኩን ሰው ማግኘት አይፈልግም፣ ሞባይሉን አያምነውም። ከሞባይሉ ጋር እንደተፋጠጠ ያረፍዳል። ከዛ በኋላ የሚፈልገው ቦታ ላይ ይሄዳል። ማታ ያየውን ጠዋት ያየውን ሲያወራ ይውላል ሰው። የጸሎት መዓዛ ጠፋ፣ የቅድስና መዓዛ ጠፋ፣ የፍቅሩ መዓዛ ጠፋ። ውግረተ አእባን ይመስሎ ሐሰረ። በፍቅሩ መዓዛ የተጎበኘ ሰው ገለባ ያረፈበት ይመስለዋል። ድንጋይ እንኳን ቢጎረወርበት እሳተኒ ማየ ባሕር ቆሪረ፣ እንደ ሰለስቱ ደቂቅ ወደ እሳት እንኳን ቢገባ እሳቱ ቀዝቃዛ ውሃ መስሎ ይታየዋል። አበባ ስታሸቱ ችግራችሁን ጭንቀታችሁን እንደምትረሱ በክርስቶስ የፍቅር መዓዛ የተጎበኘ ሰው የደረሰበትን መከራ በጸጋ ይቀበለዋል ነው ነጥቤ። በአኮቴት በምስጋና ይቀበለዋል ነው። አበቦችን ተመልከቱ ማለት ድንግል ማርያምን ተመልከቱ ማለት ነው። ከቃሉ ጋር ናቸው። ማንን ተመልከቱ? ድንግል ማርያምን ተመልከቱ። እሷንማ ካላየን እንዴት እንጽናናለን? ድንግል ማርያምንማ ካላየን እንዴት እናርፋለን? ምዕመናን ታስታውሳላችሁ፣ አንዳንዶቹ እኔ መስቀል ላይ ያለውን ጌታ ነው ማየው፣ ከመስቀሉ ውጭ ዓይኖቼ ሌላ ነገር ማየት አይፈልጉም የሚሉ ሰዎች አልገጠሟችሁም? መስቀል ላይ ያለውን ጌታ ያየ ዓይን ዝቅ ብሎ ከመስቀሉ ስር ያለችዋን እናት አበባዋን ማየት አለበት። ከፍ ብሎ ጌታን ያየ ዓይን ዝቅ ብሎ ድንግል ማርያምን ማየት መቻል አለበት። እንኳን ድንግል ማርያምን መጽሐፍ ቅዱስ ምን ይላል? ወደ አባታችሁ ወደ አብርሃም ወደ እናታችሁ ወደ ሳራ ተመልከቱ እኮ አለ። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1። አብርሃምን ተመልከቱ፣ ሳራን ተመልከቱ ካለ እግዚአብሔር እመቤታችን ብንመለከት ጥፋታችን ምኑ ጋር ነው? ከመጽሐፍ ቅዱስ ወጣችኋል የሚያሰኘን የቱ ነው ምዕመናን? ድንግል ማርያምንማ ተመልከቱ እናንተ። እሷንማ ካላየን እናብዳለን። ዓለምን ካያችሁ ታብዳላችሁ እናንተ። ልንገራችሁ፣ የጎረቤቶቻችሁን ኑሮና ምቾት፣ የተንጣለለውን ቤት የሚያሽከረክሩትን ዘመነኛ መኪና ካያችሁ የእኔ ዕጣ ፈንታ በስቃይ ኑሮ በስቃይ መሞት ነው እንዴ እያላችሁ ራሳችሁን መርገም ትጀምራላችሁ። ድንግል ማርያምን ስታዩ ትጽናናላችሁ። ይቺ ዓለም እንደሆነ ሁለት አይነት ሰዎችን ታሳየናለች። ጥሩ የሚበሉ ሰዎችን ባየንበት ዓይን ቆሻሻ ማጠራቀሚያ ገንዳ ላይ የብርቱካንና የማንጎ ፍራፍሬ እየለቀሙ የሚበሉ ሰዎችን ታያላችሁ። በተንጣለለ ቤት የሚኖሩ ሰዎችን ባየንበት ዓይን ላስቲክ በለበሰች ነፋስ ገንጥሎ እንዳይወስዳት ድንጋይ በተጫነች ደሳሳ ጎጆ የሚኖሩ ሰዎችን ታያላችሁ። አሁን ደሳሳ ጎጆውም ጠፍቶ ሜዳ ላይ የፈሰሱ ሰዎችን ታያላችሁ። ድንግል ማርያምን ካላየን እንዴት እንጽናናለን? እሷንማ ተመልከቱ፣ አበቦችን ተመልከቱ፣ ድንግል ማርያምን ተመልከቱ። በሌላ አነጋገር አበቦች ብሎ አይደል ያበዛው? እናትና ልጁን ተመልከቱ እያልን ነው። ለካስ አበባ ሲበዛ ምንድን ነው? አበቦች አይደለ? ክርስቶስንና ድንግል ማርያምን ተመልከቱ እያለን ነው ለካስ ወንጌል። እሱም አበባ እሷም አበባ እንዴት ይሆናል ካላችሁ የአበባ ልጅ አበባ ነዋ። ሌላ ምን ሊሆን ይችላል? የሰው ልጅ ሰው አይደለ እንዴ?
የእንስሳ ልጅ እንስሳ አይደል እንዴ? የአበባ ልጅማ አበባ ነው። አበቦችን ተመልከቱ፣ ድንግል ማርያምን ተመልከቱ፣ ክርስቶስን እዩት። ቀራንዮ ሂዱና በዓይነ ሕሊና ቁስሉን ስታዩ ቁስላችሁን ትረሱታላችሁ። መከራውን ስታዩ መከራችሁን ትረሱታላችሁ። አበቦችን ተመልከቱ። አምስተኛ ድንግል ማርያምን ተመልከቱ ነው። ድንግል በአበባ ትመሰላለች። ቅዱስ ያሬድ በብዙ ስፍራ ድንግል በአበባ እንደምትመሰል ተመዝግቧል። ሁለት ጥቅስ ላሳያችሁ። ቅዱስ ያሬድ በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ይላታል። በእሾህ መካከል ያበበች የሃይማኖት አበባ። በምን መካከል? እንደ እሾህ በሚወጉ፣ እንደ አሜከላ በሚጠዘጥዙ፣ እንደ ሳማ በሚለበልቡ በአይሁድ መካከል መከራውን ችላ የኖረች አበባ ድንግል ማርያም አበባ ነች። ያውም በእሾህ መካከል የኖረች አበባ። አንዳንድ የዋሃን የጌታ እናት ስለሆነች ብዙ መከራ ያልደረሰባት ይመስለናል። እንደ እመቤታችን በዚህ ምድር ላይ መከራ የተቀበለ የለም። ክርስቲያኖች፣ ከልጅነቷ እስከ ዕለተ ሞቷ፣ ከቤተ መቅደስ እስከ ቤተ ዮሐንስ ያለፈችባቸው መንገዶች በእሾህ የታጠሩ እንጂ የአበባ ምንጣፍ የተጎዘጎዘባቸው አልነበሩም። ድንግል ማርያም መከራው የገጠማት ገና በማኅፀን እያለች ነው። ብዙዎቻችን መከራ የሚገጥመን ይህን ዓለም ካየነው በኋላ አይደለ። ድንግል እኮ ይህን ዓለም ሳታይ ነው መከራ የደረሰባት። የተወለደችው በስደት እኮ ነው። መከራው የጀመረ ገና በማኅፀን ነው። 15 ዓመት ሲሞላትማ ምኑን ልንገራችሁ፣ ያለ የሌለ ኃይሉን ሰይጣን ተጠቅሞ ድንግል ማርያምን በግልጽ መዋጋት ጀመረ። ለምን? የ15 ዓመት ቆንጆ ሁና የተፈጠረች ሔዋንን የፈተናት በዚህ ዕድሜ ክልል ነው። ዳግሚት ሔዋን ድንግል ማርያምንም በዚህ ዕድሜ ክልል ተዋግቼ አሸንፋታለሁ ብሎ ስላሰበ ሰይጣን በ15 ዓመቷ ውጊያውን ጀመረ። ሔዋንን የፈተናት በገነት ነው። ድንግል ማርያምን የፈተናት በቤተ መቅደስ ነው። ሔዋንን የተዋጋት በእባብ ላይ አድሮ ነው። ድንግልን የተዋጋት በካህናት አይሁድ ላይ አድሮ ነው። ምናምንቴ ሰዎችን አስነስቶ ከቤተ መቅደሱ እንድትወጣ አደረጋት። ከቤተ መቅደሱ ሲያስወጧት መድኃኔ ዓለም አማናዊት ቤተ መቅደስ አደረጋት። ስሟ የተመሰገነ ይሁን። አማናዊት ቤተ መቅደስ። ከሚፈርሰው ቤተ መቅደስ ሲያስወጧት የማትፈርስ ቤተ መቅደስ አድርጎ ለዘላለም ሰራት። ኧረ ክብርና ምስጋና ይድረሳት። የማትፈርስ ቤተ መቅደስ። አንድ ነገር ልንገራችሁ ምዕመናን፣ እባካችሁ፣ ሰይጣን ሔዋንን ያሸነፋት ትዕግስት በማጣቷ ነው። ድንግል ማርያም ሰይጣንን ያሸነፈችው በትዕግስቷ ነው። ከድንግል ማርያም ግዴላችሁም ትዕግስትን እንማር ምዕመናን። ከድንግል ማርያም ተስፋ አለመቁረጥን እንማር። ሕይወቷንም ተማሩት እንጂ ምልጃዋን ቃል ኪዳኗን ብቻ አይደለም ከእሷ ምንማረው፣ ሕይወቷ አኗኗሯ ምን ይመስላል? እባካችሁ ከድንግል ማርያም ትዕግስትን ተማሩ። ድንግል ማርያምን የሚያክል ታጋሽ ፍጥረት በትዕግስት የተሞላ አላየሁም። ድንግል ማርያም ታጋሽ ናት። ይህ ዘመን ክፉ ዘመን ነው ምዕመናን። ትዕግስት ከሌለን ነገን መሻገር አንችልም። አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። ትዕግስት ከሌለን እንወድቃለን። ትዕግስት መከራውን የምንሻገርበት ድልድይ ነው። ትዕግስት ፈተናውን የምንወጣበት መሰላል ነው። ከእመቤታችንማ ትዕግስትን ተማሩ። ከእናታችሁ ባካችሁ ትዕግስትን ተማሩ። ተስፋ አለመቁረጥን ከእመቤታችን ተማሩ። ተስፋ መቁረጥ የኃጢአት ቁንጮ ነው። ወእምኩሉ የአቲ ቀቢጸ ተስፋ፣ ከሁሉም ተስፋ መቁረጥ የከፋ ነው። የሰው ኃይሉ ያለው በጉልበቱ ውስጥ አይደለም፣ በተስፋው ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። ብዙ ጊዜ በራሳችን ላይ ተስፋ ቆርጠናል፣ ዋጋ የለኝም ብለን። በሰዎች ላይ ተስፋ ቆርጠን ይሆናል፣ የተሻለ ሰው አላገኝም ብላችሁ። በሁኔታዎች ላይ ተስፋ ቆርጣችሁ ይሆናል። የማያልቅ አበሳ ባለባት ሀገራችን ተስፋ ቆርጣችሁ ይሆናል። መስቀል ተሸክማ በምትኖር ቤተ ክርስቲያን ተስፋ ቆርጠን ይሆናል። ይህ ሁሉ መከራ ለምን ይደርስባታል ብለን። በፖለቲከኞቹ ተስፋ ቆርጠን ይሆናል። በሃይማኖት አባቶች ተስፋ ቆርጠን ይሆናል።
ምን ተስፋ ያልቆረጥንበት ነገር አለ? አልፎ ተርፎ በእግዚአብሔር ሳይቀር ብዙዎቻችን ተስፋ ቆርጠናል። ለምን በመወደው መጣብኝ? ለምን ከሰው በታች አደረገኝ? ለምን ጥያቄ አልተመለሰም? ለምን ጸሎት ያልተሰማም? ለምን ስለት ያልሰመረም? ስለቴ ደርሶ ማስጨበጭበው፣ እልል ማሰኘው፣ ቁሜ ምስክርነት ምሰጠው፣ እንባዬ የሚታበሰው፣ እሰይ ስለት የሰመረ ብዬ ምዘምረው መቼ ነው ብለው እጅና እግራቸውን አጣጥፈው የተቀመጡ፣ የቆዘሙ፣ ግራ የገቡ፣ አንገታቸውን የደፉ ሰዎች የሉም። እረ ብዙ ተስፋ የሚያስቆርጥ ነገር አለ። አይዟችሁ፣ ከድንግል ማርያም ተስፋ ለመቁረጥን ተማሩ። ትዕግስትን ከድንግል ማርያም ተማሩ። በማእከለ አስዋክ ዘጸገየት ጽጌ ሃይማኖት፣ በእሾህ መካከል ያበበች። እንደ እሾህ የሚወጉ ሰዎች በመካከላችሁ ሊኖሩ ይችላሉ። ቤታችሁ ውስጥ እንደ እሾህ የሚወጋ ነገር ሊገጥማችሁ ይችላል። በጉርብትና፣ በስራ ቦታ፣ በንግዱ ስፍራ እንደ እሾህ የሚወጉ፣ እንደ አሜከላ የሚጠዘጥዙ፣ እንደ ሳማ የሚለበልቡ ሰዎች ሊገጥሟችሁ ይችላል። ግድ የለም፣ ከድንግል ማርያም ትዕግስትን ተማሩ። እሷ በእሾህ መካከል አይደል የኖረች? እናታችሁ በእሾህ መካከል ከኖረች እናንተ በእሾህ መካከል ብትኖሩ ምን ይገርማል? እና አበቦችን ተመልከቱ፣ ድንግል ማርያምን ተመልከቱ። እሷ የበረሃ አበባ ነች። ጽጌ ደንጎላ ዘምድረ ቆላ ይላታል። በበረሃ ያለች የሱፍ አበባ። እስቲ ይህን ቃል ተናገሩት እናንተ። በበረሃ ያለች በሉ። የምን አበባ? በአማረ በአማረ ነገር እንዴት እንደሚመስላት። አሁን በበረሃ ምን አበባ ይኖራል? እንዲያው ሊቁ ወደ እሷ ሊያደላ ፈልጎ ካልሆነ፣ ወደ እሷ ሊያደላ ፈልጎ ካልሆነ በስተቀር ከላይ ሐሩር ነው በረሃ፣ ከታች አሸዋ ግለት ነው። ልምላሜ የለ፣ ውሃ የለ። እና የበረሃ አበባ ይላታል። ከውርስ ኃጢአት የጸዳች፣ የጥንት በደል የሌለባት፣ በእንክርዳድ መካከል የበቀለች ንጹሕ ዘር እንደተፈጠረች ሁና የተገኘች ንጽሕት አበባ ስለሆነች በበረሃ ያለች የሱፍ አበባ ይላታል። 3 ዓመት ከ6 ወር በግብፅ በረሃ ተንከራታለችና ድንግል ማርያም የበረሃ አበባ ተባለች። የበረሃው ሙቀት እንደ እሳት ነበልባል ገረፋት። አሸዋው እንደ እሳት ረመጥ ፈጃት። አሸዋው ዓይኗ ውስጥ እየገባ እየቆረቆረ አስለቀሳት። የበረሃው ነፋስ በጥፊ መታት ድንግል ማርያምን። ተራበች፣ ተጠማች። ሌሊትና ቀን እንቅልፍ በማጣት ተፈተነች። ማረፊያ እንደሌላት ወፍ ዛፍ ስር ተጠግታ አደረች። በዘመን የከበረች የሐናና የኢያቄም ልጅ ስትሆን ለልጇ እፍኝ ውሃ መስጠት ተሳናት። ውቅያኖስን በእፍኙ የሚሰፍረው ጌታ እናቱን ውሃ እንድታጠጣው ተማጸናት። ይህንን የምናስብበት ወቅት ነው። ከመስከረም 26 እስከ ኅዳር 5 ሊቃውንቱ ቅዳሜ ለእሑድ ከምሽቱ 3 ሰዓት ጀምሮ እንቅልፍና ድካም የሚስማማቸው ሲሆን እንቅልፍና ድካም እንደሌለባቸው እንደ ትጉሃን መላእክት ያለማቋረጥ ድንግል ማርያም የደረሰባትን መከራ በያሬዳዊ ዝማሬ ሲያስቡ ያድራሉ። የበረታችሁ ምዕመናን መቅደሱን ሞልታችሁት እልል እያላችሁ ስታሸበሽቡ ታድራላችሁ። ይህንን ለማስታወስ ነው። አበቦችን ተመልከቱ፣ ድንግል ማርያምን ተመልከቱ። ምን ማለት ነው? ዛሬ በእናንተ እየሆነ ያለው ነገር አስቀድሞ በእናቱ ላይ ሆኗልና ቢርባችሁ ቢጠማችሁ በሐዘን በትካዜ በሰቆቃ በዋይታ ብትኖሩ የመከራ አስተማሪያችሁ ድንግል ማርያም ናትና እሷን አብነት አድርጋችሁ ኑሩ ነው። ዛሬ በእናንተ ላይ እየደረሰ ያለው መከራ አስቀድሞ በእናቱ ደርሷል። የመከራ አስተማሪያችሁ ድንግል ማርያም ናት። እሷን አብነት አድርጋችሁ ተማሩ፣ ተጽናኑ፣ በርቱ ለማለት አበቦችን ድንግል ማርያምን ተመልከቱ አለ። ስድስተኛ አበቦችን ተመልከቱ ማለት ቅዱሳንን ተመልከቱ ማለት ነው። ሁለት ነገር ልንገራችሁና በትንሹ ልጨርስ ትምህርቴን። አበቦች የተፈጥሮ ጌጥ አይደሉም? ቅዱሳንም የይህች ቤተ ክርስቲያን ጌጥ ናቸው። ቅዱሳን የሌሉባት ቤተ ክርስቲያን ጌጥ የላትም። አበቦች የተፈጥሮ ውበት ናቸው። ቅዱሳንም የክርስትና ውበት ናቸው። ቅዱሳን የሌሉበት ክርስትና ምን ውበት አለው ብላችሁ ነው እናንተ? የምስራቅ አብያተ ክርስቲያናት ባይበዛም እነዚህ ከእኛ ጋር በሃይማኖት የሚመሳሰሉ አሉ። አሃት ተብለው ይጠራሉ። እነ ግብፅ፣ እነ ሶርያ፣ እነ አርመን፣ እነ ህንድ የመሳሰሉት አምስቱ አሃት እህትማማቾች አብያተ ክርስቲያናት ባይበዛም የክርስትና ውበት ያልጠፋባቸው ቅዱሳንን ማዕከል አድርገው ስለተጓዙ ነው።
ቅዱስ ያሬድ እኮ የይህች ቤተ ክርስቲያን ውበት ነው። እናንተ ሰርጎ ቤተ ክርስቲያን የቤተ ክርስቲያኒቱ ጌጥ እኮ ነው። ያሬድ ባይኖራት እቺ ቤተ ክርስቲያን ውበት ይኖራት ነበረ አደለ እንዴ? የኢትዮጵያ ሕዝብ እኮ የኖረው በቅዱስ ያሬድ ዜማ ነው። እንደ ዛሬ ጉባኤያት ሳይዘጋጁ በየቦታው የወንጌል አገልግሎት ሳይሰፋ የኢትዮጵያ ሕዝብ የኖረው የቅዱስ ያሬድን ዜማ ስብከት አድርጎ የኖረ ሕዝብ እኮ ነው። ስለዚህ ቅዱስ ያሬድማ ውበት ነው ለይህች ቤተ ክርስቲያን። ቅዱሳን ለቤተ ክርስቲያኒቱ ውበት ናቸው። እቺ ቤተ ክርስቲያን የተመሰረተች በክርስቶስ ደም ነው። የተማገረችው በቅዱሳኑ አጽም ነው። የማገሩ ማሰሪያ ጅማታቸው ነው። የልስኑ ጭቃ የተቦካው በደማቸው ነው። ክብርና ምስጋና ለአባቶቻችን ይድረሳቸው። አበቦችን ተመልከቱ። ቅዱሳንን አብነት አድርጋችሁ ኖሮ የጽናት ምሳሌዎቻችሁ እነሱ ናቸውና በሚገጥማችሁ መከራ በሚደርስባችሁ ፈተና ተስፋ እንዳትቆርጡ እነ ቅዱስ ጊዮርጊስን አብነት አድርጋችሁ ኑሩ ነው። መጨረሻ አበቦችን ተመልከቱ ማለት የሰውን ሕይወት ተመልከቱ ማለት። ዘር ይዘራል አደለ? ሰውም ይጸነሳል። ዘሩ ይበቅላል፣ ሰውም ይወለዳል። እንደሚያድግ ያድጋል፣ እንደሚያብብ እኛም የምናብብበት ጊዜ አለ። የወጣትነት ጊዜ እኮ የአበባ ጊዜ ነው አደለ? ደመግቡ ምንሆንበት ጊዜ አለ። እንደ አበባ ምንፈካበት ጊዜ አለ። ምናስደስትበት ጊዜ አለ። ለተመልካች የምንስብበት ጊዜ አለ። የአበባ ጊዜ። አበባ ፍሬ እንደሚሰጥ ሰው ትዳር መስርቶ የልጅ ፍሬ የሚያፈራበት ጊዜ አለ። አበባ እንደሚጠወልግ የምንጠወልግበት ጊዜ አለ። አይመስላችሁም? የምንጠወልግበት ጊዜ አለ። የምናረጅበት ጊዜ አለ። እንዳማሩ መቀጠል የለም። እንደደመቁ እንደተዋቡ መቅረት የለም። እንዳማረች የቀጠለች ሳትጠወልግ የኖረች 64 ዓመት ሙሉ ክብር ይግባትና እናታችን ድንግል ማርያም ብቻ ነው። እኛ እድሜያችን ገፋ ሲል ግንባራችን መሸብሸብ ይጀምራል አደለ? እመቤታችን ግን ያልጠወለገች አበባ ነች። 64 ዓመት ሞልቷት። ወበይንተ ዘዐቀበኪ እንበለ ሙስና አላት ቅዱስ ኤፍሬም። ያለመለወጥ አጸናሽ። 64 ዓመት ሞልቷት የ15 ዓመት ቆንጆ ትመስል ነበረ። ውበት ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊት በማዲያት ይመታል። እመቤታችን ግን የማይደበዝዝ ውበት ነበራት። በዓለም ላይ በቁንጅና የሚወዳደሩ ብዙ እህቶቻችን አሉ። በቁንጅናዋ ተወዳዳሪ የማይገኝላት የቆንጆዎች ቆንጆ፣ የምርጦች ምርጥ፣ የውቦች ውብ፣ የአሸናፊዎች አሸናፊ ክብር ይግባት እናታችን ድንግል ማርያም ናት። እና አበባ ይጠወልጋል፣ እንጠወልጋለን፣ እሷ ብቻ ናት ያልጠወለገች እያልኳችሁ ነው። አበባ ይረግፋል፣ እኛም እንሞታለን። በደንብ አያችሁ ሕይወታችን ከአበባ ጋር ያለውን ቀጥታ ግንኙነት። አበባ ይረግፋል፣ እኛም እንሞታለን። ምዕመናን፣ ፍሬ የሚሰጥ አበባ አለ፣ ፍሬ የማይሰጥ አበባ አለ። ፍሬ የማይሰጠው አበባ ምን ማለት መሰላችሁ? ፍሬ የሚሰጠው አበባ በዚህ ዓለም የሃይማኖት ፍሬ፣ የምግባር ፍሬ አፍርተው ወደ እግዚአብሔር የሄዱ ሰዎች ምሳሌ ነው። ፍሬ የማይሰጥ አበባ በስጋ አምረው ደምቀው ተውበው ፍሬ አልባ ሆነው የሚሞቱ ሰዎች ምሳሌ። እንዲህ ሆኖ ከመጠራት እግዚአብሔር ይሰውረን። ያለ ፍሬ መሄድ፣ ቅጠል የሆነ ሕይወት ብቻ ይዞ መሄድ፣ አበባ የሆነ ሕይወት ብቻ ይዞ መጠራት እንዴት ያሳዝናል። አበባ የሆነ ሕይወት ማለት ምን ማለት መሰላችሁ? በዓለማዊነት የተዋጠ፣ በስርዓት አልበኝነት የሚመራ፣ ኦርቶዶክሳዊ ሆኖ ማይጾም፣ ኦርቶዶክሳዊ ሆኖ ማይጸልይ፣ ኦርቶዶክሳዊ ሆኖ ማያስቀድስ፣ ኦርቶዶክሳዊ ሆኖ ዓመት እስከ ዓመት ከእግዚአብሔር ቤት ርቆ የሚኖር፣ በስመ ክርስትና ዕድሜው ያለቀበት፣ አለ ተብሎ በሕይወት ያልተጓዘ፣ ሙቷል ተብሎ ያልተገነዘ የአበባ ሕይወት እንዲህ ሆኖ ከመጠራት እግዚአብሔር ይሰውረን። ፍሬ የሚሰጠው አበባ የሃይማኖት የምግባር የንስሐ ፍሬ አፍርተው ወደ ጌታ መንግሥት የገቡ ሰዎች። ፍሬ የማይሰጥ አበባ ያለ ንስሐ የተጠራ ሰው ምሳሌ ነው። አበባ ረግፎ አይቀርም፣ ይሞታል ብያቸዋለሁ። ያ የረገፈ አበባ ፍሬ ይሰጣል። እኛም ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለ። አይዟችሁ ክርስቲያኖች፣ ተስፋ እንዳትቆርጡ። እኛ ዘላለማዊ ሕይወት አለን። መቃብር ማያስቀረው ሕይወት አለን። ዘላለማዊ ተስፋ አለን። ምን እንደ ክርስቲያን እድለኛ ማን አለ ወገኖቼ?
ምድራዊ ተስፋው ቢሟጠጥ የማይሟጠጥ ተስፋ ክርስቲያን አለው። አይደለም እንዴ? ምድራዊ ተስፋው ቢሟጠጥ የማይሟጠጥ ተስፋ ያለው ክርስቲያን ብቻ ነው። ሁለት ሀገር ያለው ክርስቲያን ብቻ ነው። አይደለም እንዴ? የምድሩ ባይሳካለት የሰማዩን ማን ይነካበታል? ሁለት አባት ያለው የተዋህዶ ልጅ ብቻ ነው። አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትምያለሽ ይባላል። አንዱ ቢሞትብሽ በአንዱ ትምያለሽ። ሁለት እናት ያለው የተዋህዶ ልጅ ብቻ ነው። የስጋ እናት ባይኖረን ወጸጋዊተ ምሕረት ለእለ ያምኑ በጸሎታ፣ በምልጃዋ ለሚያምኑት ከእናት በላይ እናት ክብር ይግባትና እናታችን ድንግል ማርያም አለችልን። ስለዚህ አበባ ረግፎ አይቀርም፣ ፍሬ ይሰጣል። እኛም ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለን። አበባ ዕድሜው አጭር ነው። ዛሬ ያየነው አበባ ጥር ላይ የለም፣ ታኅሳስ ላይ የለም። እኛም ዕድሜያችን አጭር ነው። በጊዜያችን እንወቅበት፣ በዕድሜያችን እንጠቀምበት። ዕድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካኝ ይባላል። ዕድሜያችን በከንቱ እንዳናባክን መድኃኔዓለም ይርዳን። አበቦች ከውበታቸው ከማዛቸው ባሻገር ተዘክሮተ ሞት፣ ዕለተ ሞትን የሚያስታውሱ ናቸውና እንደ ሳር የሚደርቅ፣ እንደ አበባ የሚረግፍ፣ እንደ እንፋሎት ትን ብሎ የሚጠፋ፣ እንደ ጥላ የሚያልፍ ሕይወት እንዳለን አውቀን የንስሐ ፍሬ አፍርተን የስሙ ቀዳሽ የመንግሥቱ ወራሽ ለመሆን ያብቃን። አበቦችን ተመልከቱ። በአበቦች በኩል ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። እግዚአብሔር።